ባርቾ። ደራሲ ህይወት እምሻው፣ ተራኪ ፋንታ ገብረ ማርያም። እንቆቅልሽ። ዘንድሮ 10ኛ ክፍል ከሚጀምረው ያጎቴ ልጅ ጋር እንቆቅልህ ምን አውቅልህ እየተጫወትኩ ነበር። በእንቆቅልሽ ሕግ እንቆቅልሹን መፍታትና መልስ መስጠት ያልቻለው ሰው ሀገር ስጠኝ ይባልና መልሱ ይነገረዋል። ከተለመዱትና ከቀላሎቹ ጀመርን። ጠያቂዋ እኔ ነኝ። ፀጉሯን አበጥራ ገበያ የምትወጣ አልኩት። አላውቅም፣ ሀገር ልስጥሽ? አትቸኩል፣ አስብበትና ሲያቅትህ እኔ ነኝ ለመልሱ ዘገየህ ብዬ ሀገር ስጥ የምልህ እሺ? ካላወቅኩት ሳትጠይቅኝ እኔ ራሴ ብሰጥሽስ? ዝም ብዬ ቆየውና እሺ ሌላ ልጠይቅህ፣ ቢከብድም አስብበት፣ ፍንጭም እሰጥሃለሁ። እሺ ጠይቅኝ። እንዲህ ቢሉ አትታይ፣ እንዲህ ቢሉ አትታይ። እኔ እንጃ፣ ሀገር ልስጥሽ? እሺ ቶ ዞሮ ዞሮ መግቢያው ጭራሮ። ይህንንም አላወቅኩትም። በቃ ሀገር ልስጥሽ። ከዚህ በኋላ እኔ ስጠይቅ እሱ ደግሞ ፍንጭ ልስጥህና ሞክር እያልኩት አንዴ እንኳን የግምት መልስ ሳይሞክር ሀገር ልስጥሽ ሲለኝ ተሰላስቼ ጨዋታውን አቆምን። ልክ ሲሄድ የሚከተለውን አሰብኩ። እንቆቅልሽ ሲቀርብለት ጊዜ ሰጥቶና ተማክሮ ከመፍታት ይልቅ ሀገር ለመስጠት የሚቸኩለው ያጎቴ ልጅ ነገ ፖለቲከኛ ከሆነ እቺ ሀገር አለቀላት አልኩኝ። ከሀገር ለመውጣት የእኛ ሰው ከዚች ሀገር ለመውጣት የሚከፍለው መስዋዕትነት ተብሎ ተብሎ አያልቅም። ገንዘቡን ይከፍላል፣ ጊዜውን ይከፍላል፣ ትዳሩን ይከፍላል፣ ቤተሰቡን ይከፍላል። ሲብስም ተጠባባቂ የሌላትን ህይወቱን ይከፍላል። መታደል ሆኖ ብዙ ሳይከፍል እንደውም በስራ አጋጣሚ ገንዘብ ተከፍሎለትና ተከፍሎት አልፎ አልፎ ብቅ ጥልቅ የሚል እንደኔ አይነቱ ደግሞ አለ። ያም ሆኖ ግን የኢትዮጵያ ፓስፖርት መያዝ ይናቅ የሚል ወረቀት ከመያዝ ተስተካክሎ ባለፈበት ኬላ ሁሉ ወደር የለሽ ንቀትና እንግልት ይገጥመዋል። የሚያሳፍረውና የሚያሳዝነው ደግሞ ንቀቱና እንግልቱ ከራስ ሀገር ሳይወጡ በራስ ሀገር ልጆች መጀመሩ ነው። አድገው ያልጨረሱ ሀገሮች እንኳን አንድ ኢትዮጵያዊ ሀገራችሁ ልሂድ የሚል ህጋዊ ጥያቄ ሲያነሳ ሁኔታውን ላየ ከመደበኛ የቪዛ መጠየቂያ ቅጽ ሌላ ለኢትዮጵያውያን ብቻ የሚል አንድ በልዩ ትዕዛዝ የተዘጋጀ ቅጽ ለመጨመር ይዳዳቸው ይመስለኛል። አብዛኞቹ የቪዛ መጠየቂያ ቅጾች ረጅም፣ አሰልቺ፣ ለስህተት የሚጋብዙና ግራ የሚያጋቡ አለፍ ሲልም ነውረኛ ናቸው። በአንድ ወቅት ወደ አንድ ሀገር ለመሄድ የቪዛ ሂደት ልጀምር ፈልጌ ከኤምባሲው በተሰጠኝ መረጃ መሰረት የቪዛ መጠየቂያ ቅጹን ለመሙላት ተሰናዳሁ። ስሜንና መሰረታዊ ነገሮችን ጽፌ ወረድ ስል 2 ሳምንት ለማይሞላ የስራ ጉዞ የአባት፣ የእናት፣ የወንድም፣ የእህት፣ የጉዲፈቻ እንኳን ቢሆኑ መጻፍ አለባቸው ይላል። አክስት፣ አጎት፣ ሙሉ ስም ከነአያት፣ የትውልድ ቦታ፣ የትውልድ ስፍራ፣ በሞት የተለዩ ከሆነ መቼ እንደተለዩ እንድዘረዝር የሚያስገድድ ትልቅ ሰንጠረዥ አፈጠጠብኝ። ደሜ ፈላ። እኔ አንድ ስብሰባ ለመሄድ በመወሰኔ ሙት ዘመዶቼንና የሞቱበትን ቀን ያውም በእንግሊዝኛ እንድዘረዝር የሚፈለገው ለምንድን ነው? አንዳንዶቹን የልደት ቀኖች መገመት እንኳን ስለማልችል ለዘመዶቼ እየደወልኩ መጠየቅ ነበረብኝ። እናም ደውዬላት ለማላውቅ አክስቴ ደወልኩ። ሄሎ ሄሎ አክስቴ፣ እኔ ነኝ፣ አወቅሽኝ? አንቺማ? አውቃ እንደምታደርቀኝ ገባኝ። ለዚህ ነው የማልወዳት። የኤልሳ ልጅ ነኛ። ሆ ረሳሽኝ እንዴ? አረ ማን ሊሞት ነው ዛሬ? ምን ሆንሽ? ደህና አይደላችሁም እንዴ? አለች። ሰው ስለ ቤተሰብ ደህንነት እየጠየቀኝ አይ መቼ እንደተወለድሽ ንገሪኝ ማለት ከበደኝ። አይ ምንም፣ አንድ ነገር ልጠይቅሽ ነበር። ምንድን ነው? አዙሬ አዙሬ ነገርኳት። ስልኩን ሳትዘጋው ብዙ ሰው ጠይቃ የግምት ቀን ነገረችኝ። ካፈርኩ አይመልሰኝ ብዬ ጋሽ አሸናፊ የሞተበት ቀን ትዝ ይልሻል አልኩኝ። ስላሴ ድረሱልኝ፣ እቺ ልጅ ዛሬ ምን ሆነሻል? እንደምንም አስረዳሁኝ። በኋላም የት እንደሚሄድ ጠይቃኝ ሽቶ ረስቼ እንዳልመጣ አስጠንቅቃኝ ስልኩ ተዘጋ። አፈሪ ብላና ይሄ ኤምባሲ ችግሬን መቼ ያውቃል? ባወጣው ያውጣው ብዬ ብደውልም ያው ግምት ነው የሚነግሩኝ በማለት የእናቴንና የአባቴን የትውልድ ቀን አንተርሼ ሁሉንም አክስቶቼንና አጎቶቼን ባሻኝ ቀን አስወልጄ ባሻኝ ቀን ገደልኩኝና ወደሚቀጥለው ሰንጠረዥ እየቃተትኩ አለፍኩ። በሕይወት ዘመኖ መደበኛም ሆነ መደበኛ ያልሆነ ትምህርት የቀሰሙባቸውን ተቋማትና ያገኙትን ሰርተፍኬት ምንም ሳያስቀሩ በጊዜ ቅደም ተከተል ሳያዛንፉ ያስቀምጡ ይላል። ፈረንጅ ፊልም ላይ እንደማየው ራሴን ከግርግዳ ጋር አጋጭቼ ለመምጣት ተነሳው።
በረድ ሲልልኝ ተመለስኩና የሚከተለውን ልጽፍ ተሰናዳሁ። ከ0 እስከ አራተኛ B ድረስ አጋዚያን የህዝብ ትምህርት ቤት ሲለኝ መጨረሻ እየወጣሁ ሲለኝ ኮከብ ተማሪ እየሆንኩ ቆየሁ። ሁለተኛ ከአምስተኛ C እስከ ስምንተኛ A ቢትወደድ አንደኛ ደረጃ የህዝብ ትምህርት ቤት ፔፕሲ ስራገጥና የማይክል ጃክሰንን ዘፈን በመዝፈንና ዳንሱን በመደነስ ተማሪውን ሳዝናና ከረምኩ። ከዘጠነኛ 32 እስከ 12ኛ B የታወቀው ኮከበ ጽባህ ሁለተኛ ደረጃ ትምህርት ቤት እንደ ነገሩ ስማር፣ ከዚያም ደግሞ የትምህርት ቤቱ mini media ውስጥ ሆኜና የመጀመሪያ boyfriend ኤንና ቅርጫት ኳስ አጨዋወቱን ፍዝዝ ድንግዝ ብዬ በማየት አሳለፍኩ። ዘረዘርኩ፣ ዘከዘኩ። ምሳ በልቼ ስመጣ እስከ ዛሬዋ ቀን እንጀራ የበላሁባቸውን ቢሮዎች ዘርዝር የሚል ሰንጠረዥ አገኘሁ። በዚህ ስር በመጀመሪያ ተሳስቶ ስለቀጠረኝ ተቋም የግማሽ ወር ደሞዝ መብላቴንም አልደበኩም። ለ6 ወር የመጀመሪያ መደበኛ ስራዬን ስለሰጠኝ መስሪያ ቤት፣ ከዚያም እንዴት እንዴት አድርጌ እዚህ እንደደረስኩ ስራ እንኳን ለመቀጠር አድርጌው በማላውቀው ልዩ ኪነት አወራሁ። የማያልቀውን ቅጽ ስጨርስ የተናገርሽው ሁሉ እውነት ስለመሆኑ ግጥም አድርገሽ ፈርሚ፣ የእንግሊዝኛ ግጥም ብሎ ነገር የት አባቱ ያውቃል የሚል ቦታ ደረስኩ። ፍርም አደረኩና በህይወቱ ትልቅ ጀብድ እንደፈጸመ ሰው እፎይታ ተሰማኝ። አሳዳጊ የበደላቸው የኤምባሲ ጠባቂዎች። እድሉ ገጥሞኝ በሄድኩባቸው ኤምባሲዎች ሁሉ ተመሳሳይ የሆነ ነገር ምንድን ነው ብትሉኝ ስድና ኮስታራ ኢትዮጵያውያን የጥበቃ ሰራተኞች ነው መልሴ። ሰዎቹ እንደሆነ ነገር ይሰራቸዋል። ለኤምባሲ ጥበቃዎች ተብሎ በጅምላ የተከፋፈለ ክፉ ጠባይ ይኖር ይሆን አላውቅም። ነገር ግን ሰዎቹ ከአንድ እናት የተወለዱ ነው የሚመስሉት። እና ዛሬም ይህንኑ ጠብቄ ሄድኩኝ። የተሞላ ቪዛ መጠየቂያ ፎርም ወደ ኤምባሲ የሚገባበትን ሰዓት አጣርቼ ብሄድም በፍርስራሽ ግንባታና ቁፋሮ መሃል በመጓዜ ምክንያት 6 ደቂቃዎች ዘግይቼ ደረስኩ። ብዙ ሰዎች ቀናት ፈጅተው የሞሉትን ቅጽ ተገን አድርገው ፀሐይ ላይ ተሰልፈው አየሁ። ተራ ይዤ እንደቆምኩ ወደፊት ባይ በሩ ዝግ ነው። ከፊቴ የነበሩ ጠና ያሉ ሰውዬን በሩ ዝግ ነው እንዴ አልኩኝ። ምን ይታወቃል ሲሉ መለሱልኝ። እንዴት ነው የማይታወቀው ብዬ አጉረመረምኩና ቦታዬን ጠብቁ ብዬ ወደ ወንበሩ ሄድኩኝ። በሩ አጠገብ ጎንበስ ብሎ በሰው ጀርባ ላይ ፎርም የሚሞሉ ሰዎችን አገኘሁ። በሩ አልተከፈተም እንዴ? አይ አልተከፈተም። ለምን ስል ጠየቅኩ። እንጃ አንዴ ወጣ ብሎ ተመልሶ ገባና ዘጋው። አንዱ መለሰልኝ። በሩን ለምን አናንኳኳም አልኩኝ። በሩን ለምን በቦምብ አናፈነዳውም ያልኩ ይመስል ሁሉም ሰው በድንጋጤ አየኝ። እንጃ ሰውየው እንዳይቆጣ ብለን ነው አሉኝ። ሆ ብዬ በሩን በትህትና አንኳኳሁ። ከ2 ደቂቃ በኋላ ከፋች ሲጠፋ ትህትናውን ትቼ በሩን መደብደብ ጀመርኩ። አንድ ሰው ብቅ አለ። ምንድን ነው አለኝ ቁጣ ቁጣ እያለው። ፎርም ከ5 ሰዓት ጀምሮ እንቀበላለን ብላችሁ አልነበር? እናስ አለኝ። አሁንም አንገቱን ብቻ ብቅ እንዳደረገ ሰዓቴን እያየው አሁን 5 ሰዓት ከሩብ ሆኗል አልኩኝ። ሰውየው ስላልገባ ነው ትገባላችሁ ብሎኝ በሩን ለመዝጋት ሲዘጋጅ በሩን በእጄ ያዝ አደረግኩና የሰውየውን ስልክ እንዲሰጠኝ ጠየቅኩት። እብድ ናት እንዴ በሚል አስተያየት ለምን አለኝ። ትዳር ፈላጊ ከሆነ ላጣራ ብዬ ነው ልበለው የሚል ሀሳብ መጣልኝ። ልደውልለት ነዋ። ይህ ሁሉ ሰው ፀሐይ ላይ አቁሞ ለምን ስራ እንደማይጀምር ልጠይቀው። ሞባይሉ የለኝም አለኝ። ይህን የማለት ሀሳብ ስለመጣለት ተደስቶ እሺ ተው ብዬ ከውጭ በሩ ላይ የተለጠፈውን ስልክ ስልኬ ላይ ጽፌ ደወልኩ። በመከራ እንግሊዘኛ የሚያወራ ኢትዮጵያዊ ያልሆነ ሰው አነሳ። ችግራችንን አጋንኜ እየነገርኩት ሳለ አንድ ፈረንጅ አልፎኝ በሩን ማንኳኳት ጀመረ። የቅድሙ ሰውዬ ከፈተ። ሰውየውን ያለማንገራገር ወደ ውስጥ አስገባው። ነገሩ ገባኝ። ፈረንጅ በድፍረት ያንኳኳል። ፈረንጅ ይከፈትለታል። ፈረንጅ ያለምንም ድርድር ወደ ውስጥ ይገባል። አሁን ያየሁት አቤቱታዬ ውስጥ ጨምሬ ስልኩን እንደዘጋው በሩ ተከፍቶ መግባት ጀመርን። እንደ አጋጣሚ ሆኖ አልፎን የገባውን ፈረንጅ ውስጥ የማግኘት እድል ገጥሞኝ የወሬ ሱሴን ለማስታገስና ወጌን ለማሳመር የምን ሀገር ዜጋ እንደሆነና ለምን እንደመጣ ጠየኩት። በትክክል እንደጠረጠርኩት የባለ ኤምባሲው ሀገር ሰው አልነበረም። የመጣበት ጉዳይም እኔና 50 የምንገመት አንኳኩተን የማይከፈትልን ሀበሾች የመጣንበት የቪዛ ጉዳይ ነበር። በሀገሬ ሰዎች አፈርኩ። በልጅነቴ ይሄን ተማርኩ። ልጅ ሆኜ የአባቴ ዘመዶች እማዬ በሌለችበት ሲመጡ እሷ ዘመዶቿ ሲመጡ እንደምታደርገው ቤት ውስጥ ያለውን እንቁላል ሁሉ ጠብሼ በብዙ ዳቦ አቀረብኩላቸው።
እማዬ መታ የሆነውን ስታውቅ ክፉኛ ገረፈችኝ። ደግነት ወገንተኝነት መሆኑን የተማርኩት ያኔ ነው። ሁሌም ከኪሱ ብሮች የማይጠፋው ጓደኛዬ ጋር እየሄድን ነበር። አንድ ጉስቁል ያለ ልጅ ዳቦ ግዙልኝ ብሎ በረሃብ እያዛጋ ጠየቀን። ሁኔታውን አይቼ አላስችል ቢለኝ ያለኝን አንድ ብር ልሰጠው ከኪሴ ሳወጣ ጓደኛዬ እጄን ያዘና ለሱ ከሰጠሽው ለአንቺ አይኖርሽም አለኝ። ለጋስነት የድህነት መንስኤ መሆኑን የተማርኩት ያኔ ነው። ሌላ ቀን ታላቅ እህቴ እወደዋለሁ እያለች ከጓደኞቿ ጋር ቀን በቀን የምታነሳው ጎረምሳ ታናሽ እህት ጋር ሰኞ ማክሰኞ ስንጫወት መጣና እህትሽ ግን ለምንድን ነው የምትጠላኝ አለኝ። አረ እንደውም እሷ በጣም ትወዳለች፣ ለጓደኞቿ ሁሌ እወደዋለሁ እወደዋለሁ እንዳለች ነው አልኩት። ብዙም ሳይቆይ ነገሩን የደረሰችበት እህቴ በንዴት እሳት ጎርሳ በርበሬ አጠነችኝ። ሚስጢር በመጠበቅ ሽፋን ውሸት መናገርን የተማርኩት ያኔ ነው። አምስተኛ ክፍል ሆኜ አስተማሪያችን ጥያቄ ጠይቆን የሚመልስ ቢጠፋ እጄን አውጥቼ የመሰለኝን ተናገርኩ። መሳሳቴን አንቺ ደነዝ ብሎ ሲነግረኝ የክፍሉ ተማሪ ሁሉ በአንድነት አውካካ። ጥያቄን መመለስ መሳለቂያ እንደሚያደርግ የተማርኩት ያኔ ነው። በህብረተሰብ ክፍለ ጊዜ መምህራችን ሁላችሁም የአፍሪካን ካርታ ከመጽሐፉ ላይ እያያችሁ ደብተራችሁ ላይ ሳሉ ብሎ አዘዘን። ሁሉም ተማሪዎች ደብተራቸውን የመጽሐፉ ስዕል ላይ አስደግፈው የዋናውን ስዕል ጥላ እየተከተሉ ልክ እንደ መጽሐፉ አድርገው ስለው ሲመጡ፣ እኔ ግን እያያችሁ ሳሉ በተባለው መሰረት የመጽሐፉን ስዕል እያየው ሳላስደግፍ ደብተሬ ላይ የኔን አፍሪካ ስዬ መጣሁ። አስተማሪ አስደግፈው ለሳሉት ልጆች በሙሉ እጅግ በጣም ጥሩ እያለ ጽፎ እኔ ጋር ሲደርስ ግን እንደ ሌሎቹ ልጆች አስደግፈሽ ብትስይ ኖሮ እንዲህ አይመጣብሽም ነበር፣ ይሄ ምኑም አፍሪካን አይመስል ብሎ 0 ከ10 ሰጠኝ። ቀድሞ የተሰራ ነገርን መቅዳት ሲያስሞግስ አዲስ ፈጠራና ሙከራ እንደሚያስቀጣ የተማርኩት ያኔ ነው። ደግሞ በሌላ ዓመት የህብረተሰብ ትምህርት ክፍለ ጊዜ ስለ ዘጠኙ ፕላኔቶች ስንማር እጄን አወጣውና teacher፣ ለመሆኑ ከመሬታችን ውጪ ሌሎች ፕላኔቶች ውስጥ ሰዎች ይኖራሉ ብዬ ጠየቅኩኝ። Teacher ደግሞ ምን እዚህ ደብተራችሁን እንኳን በቅጡ አታነቡም፣ ስለ ሌላ ፕላኔት አስበን እንራቀቅ ትላላችሁ በሚል ውረፋ ክፉኛ አሸማቀቀኝ። አርቆ ማሰብና መመራመር እንደሚያስኮንን የተማርኩት ያኔ ነው። አድጌ መስሪያ ቤቴ ያጸደቀው መሪ እቅድ ገንዘብ እንደሚያባክን ስለገባኝ ቅዳሜና እሁዴን ሰውቼ አዲስ መሪ እቅድ አረቀቅኩና ሰኞ ላይ ለአመራሩ አቀረብኩ። የመስሪያ ቤቱ ከፍተኛ አመራሮች ከ6 ወር በላይ ፈጅተውና ለፍተው ያዘጋጁትን እቅድ በመናቅና ባለመታዘዝ ጥርስ ተነክሶብኝ ተገመገምኩ። እሱንም ተከትሎ ለደረጃና ለደሞዝ እድገት ታለፍኩ። ቀናነት ከባድ ዋጋ እንደሚያስከፍል የተማርኩት ያኔ ነው። አሁን ታዲያ በእድሜ ቶና ላይ ሆኜ ከጊዜና ኑሮ በተማርኩት መሰረት አዳልቼ ስሰጥ ደግ ሰው እየተባልኩ፣ ለድሃ ነፍጌ ባለጠጋ እየሆንኩ፣ በአውራ ዋሾነቴ ምስጢር ጠባቂ እየተባልኩ፣ ጥያቄ ሳልመልስ ምሁሩ እየተባልኩ፣ የተሰራን ገልብጬ ፈጠረ እየተባልኩ፣ ቀና ባለመሆን ሽልማት እያፈስኩ ደልቶኝ እኖራለሁ።